ናፍቃችኋል። እንደገና ደግሞ እኔና ናዱዬ ታርቀናል።
ከልብ እናመሰግናለን እና ለእናንተ
ወይኔ ጉዴ! ውሃ አምጣ፣ እንዲ ውሃ አምጣ ሶፊ! ወይኔ እናቴ ሶፊ! እንዲ ሶፊ!
ጨናነቅ የመጣ ምንድን ነው? ለምንድን ነው የምትጨናነቅ እሷ?
አይ።
ምን case አለባት? የሚያስጨንቃት ነገር ምንድን ነው? ከማን ጋር ነው የምትለው? እሷ ብቻዋን ነው?
ብቻዋን ነው።
Okay፣ ሁሌም እሷን መከታተል አለባችሁ። ምክንያቱም በዚህ መልክ ብቻዋን ሆነ የወደቀች ምን እያለች፣ አንደኛ ደሟ በጣም ወርዷል፣ ሁለተኛ ልብ ምቷ ራሱ በጣም ወርዷል። ሲቀጥል ደግሞ ስኳር ምናምን ነገር በጣም ቀንሷል። ይህ የሚሆን ነገር ደግሞ ምግብን በትክክል እየበላች አይደለም፣ እየተጨናነቀች መሆኑን ነው የሚያሳይ። ስለዚህ በደንብ እሷንም መከታተል አለባችሁ እናንተ ከእሷ መራቅ የለባችሁ። ለጤናው በጣም ሰው ያስፈልጋታል። እሷም ጎን ቆሞ አይዞሽ የሚላት ሰው በጣም ያስፈልጋታል ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ ሆይ? አልሐምዱሊላህ እኔ ሰላም ነኝ። የሚገርም ነው ወላሂ። እንግዲህ መጀመሪያ ላይ እንዳያችሁት ትናንትና እነ ሶፊ ቪዲዮ ላይ ሰሩ ወጥተው በመካከል እሷ ወርቃባቸው አቋርጠውታል ማለት ነው። ያኔ እውነት መሆኑ በዚህ ላይ ያል ማለት ነው። ሶፊ እንግዲህ ራሷን ድንገት ሳተች፣ ሕክምና ገባች። በዚህ ሁኔታ ትገኛለች ማለት ነው። እንግዲህ ጓደኞቿ እንደዚህ ተክዘው ይገኛሉ። የእሷ ማለት ትናንትና ቪዲዮ ቲክቶክ ላይ ተለቋል፣ ግን ዩቲዩብ ላይ አልተጫነም። ምክንያቱም ጓደኛዋ ጋር ታርቃ ደስታዋን ደስ ብሏት ደስታ እያሳለፈ ባለችበት ሁኔታ ነው። እንግዲህ መጀመሪያ ላይ እንዳያችሁት ራሷን ስታ የወደቀችው ማለት ነው። እንግዲህ ልጅቱ በዚህ ሁኔታ ራሷን በጣም እየጎዳች ትገኛለች ማለት ነው። እጅግ ያሳዝናል። የእውነት እንደዚህ ይህን ያክል ራሳችሁን ለፍቅር እያላችሁ ራሳችሁን መስዋዕት የምታደርጉ ልጆች የእውነት በጣም ታሳዝናላችሁ። ምንም ለራሳችሁ ሁኑ። መጀመሪያ ለህይወታችሁ ሲኖር እኮ ነው ያፈቀራችሁት የምታገኙት። ራሳችሁ ስትኖር እኮ ነው ጥሩ ኑሮ የምታገኙት። ራስ ከሌለ፣ ራሳችን ካልያን፣ ራሳችን ካልቆምን ፍቅር ምን ያደርግልናል? እና በዚህ መልኩ ወድቃ እንግዲህ ሕክምና እየተደረገላት ይገኛል። አሁን ይሄንንም prank ነው ነው የምትሉት። ያኔ prank ያው prank ላይ ያስለመደ ሰው እንግዲህ prank ነው ነው የሚባለው። ግን የሶፊ ትናንትና እውነት መሆኑ የለየ ለምንድን ነው? ቪዲዮውን አቋርጠውት በዛው ነው ወጥተው የቀሩት። አወዳደቋንም አይታችኋል። እንግዲህ አላህ ያሽራት፣ አላህ ይድረስላት። በጣም ከባድ ነው ውዶቼ፣ እውነት ለእንደዚህ ይሄን ያክል አላውቅም። ይሄን ያክል ራሳችን አትጣሉ ሴቶች። ኧረ ተው። ምን ነው አፍቅረን እኮ እናውቃለን፣ ተፈቅረንም አፍቅረንም እናውቃለን። ምን ነው ይሄን ያክል ራሳችሁን አትጣሉ። የእውነት በሶፊ አይታችሁ ተማሩ። እና ብዙዎቻችሁ በጣም በነገራችን ላይ በፍቅር ብለው ራሳቸውን የሚያጠፉ ሳሉ አይደለ? እኔ ድሮ አውቃለሁ፣ በፊት አውቃለሁ፣ ራሳቸውን ያጠፉ ልጆች ብዙ አውቃለሁኝ። እና እንደዚህ አይነት ነገር ጥሩ አይደለም። አላህን ፍሩ። ራስን መጉዳት ራስንም እኮ መጉዳት ራስን አለመንከባከብም እኮ አላህ ዘንድ ያስጠይቀናል። የእውነት እንግዲህ በዚህ ሁኔታ ትገኛለች። ቢያንስ ዛሬ ነቅታለች። እንግዲህ ጓደኛዋ ምን ደረጃ ላይ እንዳለ ጓደኞቿ ይናገራሉ። ያለውን ነገር ታዳምጡታላችሁ፣ ትሰሙታላችሁ። እና ይህን ያክል ራሳችሁን አትጣሉ፣ ጥሩ አይደለም። Like፣ share፣ subscribe እያደረጋችሁ እስኪ ምን እንደሚል አዳምጡት ማለት ነው።
አሰላም አሌይኩም ውድና የተከበራችሁ የሶፊ family ዎች እንዴት ናችሁ? ሰላም ናችሁ? እኛ ሰላም ነን አልሐምዱሊላ። ያው ትላንትና የተለቀቀው ቪዲዮ ላይ ያው ሶፊ ድንገት ራሷን ስታ ወድቃለች። ያው ከናዲ ጋር ከዚህ በፊት ማንንም የሴት ጓደኛ አልፈልግም፣ ከማንም ጋር ግንኙነት እንዲኖረኝ አልፈልግም፣ ካሁን በኋላ ማንንም አላምንም፣ ባመንኩት እየተጎዳውኝ ነው፣ ባመንኩት ብዙ ነገር እየሆንኩኝ ነው። ስለዚህ በቃኝ፣ እኔ አቅሜ በዚህ ልክ ነው፣ ሰዎችን ከዚህ በኋላ ማመን አልችልም ብላ ነበረ። ግን ያው እኔ ተጭኛት audience ም ደግሞ ሁላችሁም አስታርቃቸው አስታርቃቸው ምናምን ብላችሁ ነበረ እና ትላንትና ያው የሚታረቁበትን ቪዲዮ ስንሰራ ጊዜ ድንገት ሶፊ ራሷን ስታ ወድቃለች። እንግዲህ family ዎች ያው ብዙዎቻችሁ በውስጥ መስመር እኔም ጋ ናዲም ጋ እየጻፋችሁልን ነበረ። የሶፊ ሁኔታ በጣም አሳስቧችኋል፣ አስጨንቋችኋል።
ለዛም ነው መልስ ልንሰጣችሁ ያለችበትን ሁኔታ ለእናንተ ልናሳያችሁ የመጣ ነው። እና ያው ያለችበት ሁኔታ ዶክተሯ እንደተናገረችውም በጣም አሳሳቢ ነው። በግልም መጀመሪያ አማክረውን ነበር እኛን። ከዚህ በላይ በዚህ ሁኔታ የምትቀጥል ከሆነ ያው ከባድ ሁኔታ ላይ እንደምትሆን፣ ህይወቷ አስጊ ደረጃ ላይ እንደሚደርስ ተነግሮናል። ያው ትላንትና እኛ ተደናግጠን ነበረ። ያው እዚህ መተን እዚሁ ነው ያደርነው እኛ። እና ያው ሶፊ ያለችበት ሁኔታ ያው ይሻላል፣ አሪፍ ነው። መስተካከል ያለባቸውን ነገሮች ብቻ ማስተካከል ነው።
አሰላሙ አሌይኩም ውድና የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? እኛ ደህና ነን አልሐምዱሊላህ። ቤተሰብ እኔ ምን ብዬ እንደምጀምር አላቅም። ወላሂ ምን ብዬ እንደምጀምረው አላቅም። ዘጋግቶኛል ሁላ እዚህ ጋር ማለት ነው። ትናንት የጮህኩበት ምናምን እኛን ያስታረቀን time ላይ ታማ ነበርና ታማ ወድቃ ነበር። ቪዲዮን አይታችሁታል፣ ሁላችሁም ተጨንቃችሁ ነበር ምናምን እና በዛው ይዘናት መጣን።
እንግዲህ እንደሰማችሁት ነው። ሶፊ እንግዲህ በዚህ ሁኔታ ትገኛለች። እውነት ለመናገር ለሌሎቻችሁ ጥሩ አይደለም። የእውነት ራሳችሁን አትጠሉ። ለፍቅር ብላችሁ ላልሆነ ነገር፣ ለማይጠቅም፣ ለማይረባ፣ ማንም ተከትሎ ለሚዞር ወንድ ብላችሁ ራሳችሁን አትጣሉ። በተለይ ቶፊቅ፣ እውነት ቶፊቅ ያው ፍቅር ነው፣ ግን ፍቅር አትሸብን ነው። ፍቅር አንተ አታርግብን ነው። ከማይሆን ሰው ያገናኛል፣ ከማይሆን ሰው ያላክፋል። ለዛም ነው ሶፊ እየተጎዳች ያለችው እና በጣም አላህ ያሽረሽ። እንግዲህ ምን ይባላል ሶፊዬ፣ አላህ ያሽረሽ፣ አላህ ያሽረሽ፣ አላህ ቀዋውን ይስጥሽ፣ አላህ ልቦናውን ይስጥሽ። የእውነት ልቦናውን ይስጥሽ። ሌላ ምን ይባላል? አላህ ልቦናውን ይስጥሽ። ይህን ያክል ራስሽን እስከ መጉዳት ድረስ ለፍቅር ብለሽ ይህን ያክል እንደዚህ መስዋዕት መክፈል ተገቢ አይደለም ብዬ እላለሁኝ። ስንት መስዋዕት የሚከፈልለት ነገር እያለ ለሱ ብለሽ እንደዚህ መጎዳት። ትልቁና ዋነኛው ነገር እንግዲህ እኛ ሴቶች እያልን ምግብ ባለመብላት ነው ራሳችንን መሳት ቦታ የምንደርሰው። ያልሆነ ቦታ ደግሞ በጓደኛዋና እንትን ብላ ስትሽከረከር ነበርና በዛውም ማዟራት በቃ በዛውም ወደቀች። አቅም እንዳለው ሰው ማለት ነው። ለማንኛውም ይሄን ይመስል ነበር። Like፣ share፣ subscribe አትርሱ። አጠር ያለ ቪዲዮ ናት። ያለውን ነገር ላካፍላችሁ ብዬ ነው። ያው እንግዲህ እናንተም ደንበኞችም ቤተሰቦችም ያው ሰሞኑን ስለነሱ ስለሆነ ማወራው ስለነሱ ብላችሁ ስለምጠብቁና ስለምታዩ ያለውን ነገር ላካፍላችሁ ብዬ ነው እላለሁኝ። ውድና የተከበራችሁ like፣ share፣ subscribe አትርሱ። ቸኩዬ የለም እምለው ጠፋኝ።